أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአንን አያስተነትኑትም ወይ ይላል አላሁ ጀለ ወዐላ። ዳሞ ቢያዩ ቁርአን ካለው ከሆነ መለያ ልዩ ከሆነ ነገር ሌላ መጽሐፍ ላይ የሌለ የማይገኝ የሆነ ولو كان من عند غير الله ከአላህ ውጭ ካለ አካል ቢሆን ኖሮ ቁርአን የወረደው لوجدوا فيه اختلافا كثيرا أي تناقضا واضطرابا ብዙ የሆነ መጋጨት፣ አንዱ አንዱን ማፍረስ፣ አንዱ ከአንዱ ጋር መጋጨት፣ እንደዛ አይነት በብዛት ያገኙበት ነበር ነው። لكن لما كان القرآن من الله تبارك وتعالى ቁርአን ከአላሁ ጀለ ወዐላ ዘንድ ሲሆን عصم من الاختلاف والتناقض والاضطراب መምታታት፣ መጋጨት፣ የአንዱን መልእክት አንዱ ማፍረስ ከዚህ የጠራ ሆነ ነው። በአንድ በኩል እያነሳሳ ተፈኩር እንዲያደርጉ፣ በአንድ በኩል ደግሞ ተፈኩር አለማድረግ ያለው አደገኝነት መንስኤው ምን እንደሆነ ሲናገር ሱረት ሙሐመድ ላይ አላሁ ጀለ ወዐላ ምን ይላል? أفلا يتدبرون القرآن أم على قلوب أقفالها። ቁርአንን አያስተነትኑትም ወይ? ያስተንትኑ ነው። ተፈኩር ቢያደርጉ ተደቡር ቢያደርጉ በአላሁ ጀለ ወዐላ ቃል ላይ ይጠቀማሉ። ካሉበት ከሆነ ስህተት፣ ሽርክ፣ ኩፍር፣ ኒፋቅ፣ ደላል፣ ሸር ከተባለ ነገር ሁሉ ይድናሉ ነው። ነገር ግን እንዳያስተነትኑ ያደረጋቸው ሰበብ ምክንያት بل على قلوب أقفالها ልባቸው ላይ መታሸግ ቁልፍ አለ ይላል አላሁ ጀለ ወዐላ። ያንን ከማስተንተን የሚከለክላቸው የሆነ በቋንቋቸው ሆኖ ሲያበቃ ቁርአን። እንዲሁም ሱረት አልሙእሚኒን ላይ አላሁ ጀለ ወዐላ ምን ይላል? أفلم يدبروا القول أم جاءهم ما لم يأت آباءهم الأولين። አላስተነተኑም ወይ ይላል አላሁ ጀለ ወዐላ። القول المراد به القرآن كما قال بذلك المفسرون ومنهم الإمام البغوي رحمه الله تعالى። የአላሁን ጀለ ወዐላ ቁርአንን አያስተነትኑም ወይም አላስተነተኑም ወይ? أم جاءهم እንደውም ለነሱ መጥቶላቸዋል ለአባቶቻቸው ያልመጣ የሆነ መጽሐፍ እንዲሁም ደግሞ መልእክተኛን አላሁ ስብሓነሁ ወተዓላ ሰጥቷቸዋል ይላል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد إخواني في الله، فبعد شكر المولى تبارك وتعالى نشكر أخانا الفاضل الداعي إلى الله أبا عبد الله عبد القادر على هذه المحاضرة فجزاه الله خيرا. ومن باب المشاركة تكون لي معكم وقفة يسيرة حول أهمية تدبر كلام الرحمن تبارك وتعالى وبعض الوسائل المعينة على ذلك، وكذلك بركة وثمر تدبر كلام الرحمن تبارك وتعالى. መጀመሪያ ለአላሁ ጀለ ወዐላ ለዚህ ኸይር መጃሊስ ለወፈቀን ጌታ ሙሉ የሆነ ምስጋና እያቀረብኩኝ፣ በሁለተኛም ወንድማችን ለሰጠን ለሆነ ምክር ተግሳጽ አላሁ ስብሓነሁ ወተዓላ ኸይር ጀዛ እንዲመነዳው እያመሰገንኩኝ፣ ከዛም በኋላ ኢንሻአላሁ ተዓላ ለማሳጠር ሞክራለሁኝ። የተወሰነ ራሴንም እናንተንም የአላሁ ጀለ ወዐላ ቃል ቁርአንን መረዳት፣ መገንዘብ፣ ማስተንተን የሚለው ነገር ላይ ያለውን አሳሳቢነት ኢሻራ ጥቆማ ለማድረግ፣ እንዲሁም ደግሞ ቁርአንን ለማስተንተን ለመረዳት ተደቡር ለማድረግ የሚያግዙ ብዙ ወሳኢሎች አሉ። ከነዛ ዋና የሚባሉትን አላህ ያገራውን እንደ ሰዓቱ ከፊል እናወሳለን። ባረከላሁ ፊኩም። እንዲሁም ደግሞ አንድ ሰው ተደቡር የሚባለው ነገር ላይ ከገባ፣ ቁርአንን ለማስተንተን አላሁ ስብሓነሁ ወተዓላ ተውፊቁን ከሰጠው ብዙ የሆነ የሚያገኛቸው የሆኑ ፍሬ አሉ። ጨምቀን ኢንሻአላህ አላህን እገዛ እየጠየኩትኝ አሳጥረን ለማውሳት እንሞክራለን። አላሁ ስብሓነሁ ወተዓላ ሁላችንም በዚህ መጃሊስ የሚጠቀሙ ሰዎች አላህ ያድርገን። إخواني في الله، يقول ربنا تبارك وتعالى في كتابه الكريم عن هذا القرآن العزيز: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. الله جل وعلا ቁርአን የወረደበት ግብ ዋናውን ዓላማ ሲነግረን كتاب أي هذا كتاب፣ ይህ ቁርአን ነው፣ መጽሐፍ ነው የሚነበብ የሆነ፣ أنزلناه إليك፣ አንተ ውድ የሆንከው የአላህ መልእክተኛ ወደ አንተ ያወረድነው የሆነ። ለምን ከተባለ የወረደበት ብዙ የሆነ ምክንያት አለው። ከሁሉም ግን የላቀው ጋያው ቁርአን ከመውረዱ ሊየደበሩ አያቲሂ፣ በውስጡ ያሉ አንቀጾችን ሊያስተነትኑት ይላል አላሁ ጀለ ወዓላ። ወሊየተዘከረ ኡሉል አልባብ፣ እንዲሁም ልቦና ያላቸው ሰዎች ሊያስታውሱ በዛ ምክር ሊወስዱ ሊጠቀሙ ይላል አላሁ ስብሓነሁ ወተዓላ። الغاية من إنزال هذا القرآن لهو التدبر والعمل به። አላህ ቁርአንን ሲያወርደው ትልቁ ግብ ዓላማ ከፊት ለፊቱ ወሳኢሎች ቢኖሩም ዋናው ግን ቁርአንን ማስተንተን፣ ከማስተንተን በኋላ ደግሞ መስራት፣ ከዛ የሚረዳው ነገር አለ። የቀልብም ስራ ሊሆን ይችላል፣ የአካልም ስራ፣ ያንን መሬት ላይ ማውረድ መተግበር፣ ይህ ነው ግቡ ዓላማው። ከዚህ በፊት የአላሁ ስብሓነሁ ወተዓላ ተውፊቅ ሆኖ ከፊል አብዛኛው ወሳኢል ቢሆኑ መዳረሻም ቢሆኑ አላሁ ስብሓነሁ ወተዓላ እዚህ ቁርአን ላይ ያደረጋቸውን ረድኤቶች በረካዎች በመቅራቱም ዙሪያ ከፊል በሆኑ ምዕራፎች እንዲሁም ቁርአንን ማዳመጥ አላህ የፈቀደውን ያክል አይተናል። እንግዲህ እነዛ ሁሉ ወሳኢል ሆነው ግን ብዙ የሆነ አጅር ያላቸው አህሚያ አሳሳቢነት ያላቸው ናቸው። ታዲያ ምን ልልን ነው እዚህ ቦታ ላይ ስንመጣ ግቡ ላይስ ቁርአን የወረደበት ዋና ዓላማ ላይስ ያን ያለው አጅር እንዲሁም ያለው አህሚያ ቦታ አሳሳቢነት መካና ምን ያክል ነው የሚለው ይህ ተነግሮ የሚያበቃ የሆነ ነገር አይደለም። አላሁ ስብሓነሁ ወተዓላ አሁን በሰማነው አያ ቁርአን የወረደበት ግብና ዓላማ ሰዎች ሊያስተነትኑት ነው። ኢዘን ሰዎች ከማስተንተን የሚርቁ ከሆነ ከዛ በኋላ ዐመል በቁርአን መስራት፣ በቁርአን መመከር፣ የቁርአንን ስነ ምግባር መላበስ፣ አካሄዳቸውን እንዲሁም ሂዳያ የሚባለውን ነገር ከቁርአን የሚገኘውን ነገር በአጠቃላይ ተደቡር የማያደርጉ ከሆነ ያንን አያገኙም ነው። ከቁርአን ተጠቃሚ ልንሆን ከፈለግን በሁሉም ባብ ላይ ብዙ የሆኑ ጥቅሞች አሉት የማይቆጠሩ የሆነ ያኒ በቀልብም ስራ ላይ በአካልም ስነ ምግባርም ላይ አካሄድም ላይ ኸይር ዱንያ ወልአኺራ ሰዓደተ ዱንያ ወልአኺራ የሁለቱንም አገር ስኬት ኸይር መልካምን ነገር የያዘ ነው። ቁርአንን ደግሞ የሚመስል የሆነም ቃልም ንግግርም የለም። ባረከላሁ ፊኩም። ኢዘን ያንን ፈላጊ ከሆነን ቁርአን ውስጥ እናገኘዋለን። ያንን ደግሞ ማግኘት የምንችለው ዋና በሆነው ግብ ዓላማ ላይ ስንገባ ነው። ለዛ ነው አላሁ ጀለ ወዓላ ይህንን ግብና ዓላማ የዘነጉ የሆኑ ሰዎች ይህንን ስለዘነጉ ነው ስህተት ላይ፣ ኩፍር ላይ፣ ኒፋቅ ላይ፣ ሽርክ ላይ የተለያየ የሆነ አደጋ ላይ የወደቁት ቁርአን ማስተንተን የሚባለውን ነገር ሲተው ነው። ከመሆኑም ጋር ደግሞ ቁርአን በሚረዱት በሆነ ቋንቋ በራሳቸው አንደበት አላሁ ስብሓነሁ ወተዓላ አውርዶት ሲያበቃ ነገር ግን ከቁርአን ሊጠቀሙ ሊመከሩ አልቻሉም። እንደውም የበለጠ መሸሸን እምቢተኝነትን ጨመረላቸው ነው። ይህ ሁሉ ምንድነው ምክንያቱ ከተባለ አደም ተደቡር ከላሚላሂ ተባረከ ወተዓላ የአላሁን ጀለ ወዓላ ቃል አለማስተንተናቸው። ብዙ በሆኑ አያት ላይ አላሁ ጀለ ወዓላ ሙናፊቆች፣ ሙሽሪኮች፣ ኩፋሮች ይወቅሳቸዋል። ለምሳሌ ሱረቱ ኒሳ ላይ አላሁ ጀለ ወዓላ ምን ይላል? ቃል አላሁ ስብሓነሁ ወተዓላ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአንን አያስተነትኑትም ወይ ይላል አላሁ ጀለ ወዓላ። አይ ተደቡር ቢያደርጉ ቁርአን ላይ ተፈኩር ቢያደርጉ ውስጡ ያለውን ማዕና መልእክት ያውቃሉ። ኺጣቡ የአላሁ ጀለ ወዓላ ያኒ መልእክት ንግግር ቀጥታ የሚቀጣጨው ወደ እነሱ ነውና ትእዛዝ አለው። ያንን ትእዛዝ ይረዳሉ፣ ይሰራሉ። ክልከላ አለው። ከዛም ክልከላ ይረዱና ከዛ ነገር ይርቃሉ፣ ይጠቀሙበታል ነው። ቁርአንን አያስተነትኑትም ወይ ይላል አላሁ ጀለ ወዓላ። ዳሞ ቢያዩ ቁርአን ካለው ከሆነ መለያ ልዩ ከሆነ ነገር ሌላ መጽሐፍ ላይ የሌለ የማይገኝ የሆነ ولو كان من عند غير الله ከአላህ ውጭ ካለ አካል ቢሆን ኖሮ ቁርአን የወረደው لوجدوا فيه اختلافا كثيرا أي تناقضا واضطرابا ብዙ የሆነ መጋጨት፣ አንዱ አንዱን ማፍረስ፣ አንዱ ከአንዱ ጋር መጋጨት፣ እንደዛ አይነት በብዛት ያገኙበት ነበር ነው። لكن لما كان القرآن من الله تبارك وتعالى ቁርአን ከአላሁ ጀለ ወዓላ ዘንድ ሲሆን عصم من الاختلاف والتناقض والاضطراب መምታታት፣ መጋጨት፣ የአንዱን መልእክት አንዱ ማፍረስ ከዚህ የጠራ ሆነ ነው። ልክ አላሁ ጀለ ወዓላ ሌላ አያ ለፉሲለት ላይ እንደተናገረው ስለዚህ መልእክት لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ቁርአን ላይ አንድም ውድቅ የሆነ ነገር ከፊት ለፊቱም ከኋላም በየትኛውም በኩል ቢመጡ ማምጣት እንደማይችሉ አላሁ ስብሓነሁ ወተዓላ ይናገራል። ምክንያቱም ቁርአን የወረደው በጣም ምስጉን ከሆነው ጌታ አላሁ ስብሓነሁ ወተዓላ እንዲሁም ጥበበኛ ከሆነው ጌታ አላሁ ስብሓነሁ ወተዓላ ነው። ሌላም ቦታ ላይ አሁንም አላህ በአንድ በኩል እያነሳሳ ተፈኩር እንዲያደርጉ፣ በአንድ በኩል ደግሞ ተፈኩር አለማድረግ ያለው አደገኝነት መንስኤው ምን እንደሆነ ሲናገር ሱረት ሙሐመድ ላይ አላሁ ጀለ ወዓላ ምን ይላል? አፈላ የተደበሩነ አልቁርአን አም ዐላ ቁሉብን አቅፋሉሃ። ቁርአንን አያስተነትኑትም ወይ? ያስተንትኑ ነው። ተፈኩር ቢያደርጉ ተደቡር ቢያደርጉ በአላሁ ጀለ ወዓላ ቃል ላይ ይጠቀማሉ። ካሉበት ከሆነ ስህተት፣ ሽርክ፣ ኩፍር፣ ኒፋቅ፣ ደላል፣ ሸር ከተባለ ነገር ሁሉ ይድናሉ ነው። ነገር ግን እንዳያስተነትኑ ያደረጋቸው ሰበብ ምክንያት በል ዐላ ቁሉብን አቅፋሉሃ ልባቸው ላይ መታሸግ ቁልፍ አለ ይላል አላሁ ጀለ ወዓላ። ያንን ከማስተንተን የሚከለክላቸው የሆነ በቋንቋቸው ሆኖ ሲያበቃ ቁርአን እንዲሁም ሱረት አልሙእሚኒን ላይ አላሁ ጀለ ወዓላ ምን ይላል?
أفلم يدبروا القول أم جاءهم ما لم يأت آباءهم الأولين።
አላስተነተኑም ወይ ይላል አላሁ ጀለ ወዓላ። القول المراد به القرآن كما قال بذلك المفسرون ومنهم الإمام البغوي رحمه الله تعالى። የአላሁን ጀለ ወዓላ ቁርአንን አያስተነትኑም ወይም አላስተነተኑም ወይ? أم جاءهم እንደውም ለነሱ መጥቶላቸዋል ለአባቶቻቸው ያልመጣ የሆነ መጽሐፍ እንዲሁም ደግሞ መልእክተኛን አላሁ ስብሓነሁ ወተዓላ ሰጥቷቸዋል ይላል። ኢዘን የሙናፊቆች፣ የሙሽሪኮች፣ የኩፋሮች የጥመታቸው ሰበብ እንዲሁም ደግሞ በጥመታቸው መቀጠል በቁርአን ሂዳያ አለማግኘት፣ ቁርአን ለሰው ልጆች ሁሉ ሂዳያ ሆኖ ሲያበቃ ሁደን ሊናስ ወበይናት ሚን አልሁዳ ወልፉርቃን ብሎ ሲያበቃ አላሁ ስብሓነሁ ወተዓላ ለሰው ልጆች ሁሉ ሽፋ ረሕመት ሆኖ ይህንን ሁሉ ያላገኙበት ዋነኛው መንስኤና ምክንያት ምንድን ነው ከተባለ ዓደሙ ተደቡሪ ከላሚላህ የአላሁን ጀለ ወዓላ ቃል አለማስተንተናቸው። ቢያስተነትኑ ኖሮ የሚደርሱበት ነገር አለ። ምክንያቱም በቋንቋቸው ስለሆነ በሚገነዘቡት በሆነ ቋንቋ አላሁ ስብሓነሁ ወተዓላ ስላወረደው ይረዱና ይገነዘቡ ነበር ነው። ኢኽዋኒ ፊላህ የአላሁን ጀለ ወዓላ ቃል ቁርአንን አለማስተንተን ብዙ ለሆነ አደጋ ይዳርጋል ነው። ካለንበትም ችግር መላቀቅ አንችልም። የአላሁን ጀለ ወዓላ ቃል ተደቡር ማናደርግ ከሆነ የማናስተነትን ከሆነ ባረከላሁ ፊኩም ብዙ የሆነ አደጋ ይኖራል ነው። እናሳጥረውና ቁርአንን ለማስተንተን ቁርአንን ተደቡር ለማድረግ የሚያግዙ በጣም ብዙ የሆኑ አስባቦች አሉ። ግን ከዛ ዋነኛ የሆኑት አንድ ሁለት ሶስት ብቻ እናውሳ። በአንደኛ በመጀመሪያ ደረጃ አንድ ሰው ልቡን ወደ አላሁ ስብሓነሁ ወተዓላ ማቀጣጨት እንዲሁም ደግሞ ቆሻሻ ከሆነ ነገር ወንጀል ከሆነ ነገር በአጠቃላይ ከቁርአን የሚጋረድ ሁሉ የአላሁን ጀለ ወዓላ ቃል ከመረዳት የሚከላከል ነገር ሁሉ ከዛ አንድ ሰው መራቅና በቻለው መላቀቅ ጥረትና ትግል ማድረግ ይኖርበታል። ፈረቡና ተባረከ ወተዓላ የቁል
والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين. ويقول إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم.
አላህ ልባችሁ ላይ መልካም ነገር እንዳለ ካየ ከተመለከተ፣ ልባችን ላይ የአላህን ቃል ለመረዳት ጉጉት ካለን ባረከላሁ ፊኩም አላህ ልብ ላይ ያለውን ያያልና ከዛ ተነስቶ የተመኘነውን ያ የጓጓንለትን ነገር ሰበቡን ሌላም ምክንያቶች ይኖራሉ። ያንን ያሟላን እንደሆነ ይሄ አላሁ ጀለ ወዐላ ወዕድ ነው፣ ቃል ነው። ያንን ነገር ሊሰጠን ከዛም አልፎ ወንጀላችንም አላሁ ስብሓነሁ ወተዓላ ሊምርልን። በሁለተኛ ደረጃ ቁርአንን ለመረዳት ቁርአንን ተደቡር ተፈኩር ለማድረግ ከሚያግዙ ከሚረዱ ከሆኑ ነገሮች ባረከላሁ ፊኩም በሚቀራበት ሰዓት አንድ ሰው ወይም በሚያዳምጥበት ሰዓት ላይ ጥሩ በሆነ ቅላጼ ዜማ ጥሩ በሆነ ድምፅ መቅራት፣ ሲያዳምጥም እንደዛው። ቁርአን ደግሞ ስለ መቅራት ስለ ማዳመጥ አላሁ ጀለ ወዐላ ተውፊቅ ሆኖ በከፊልም ቢሆን ከዚህ በፊት ባሳለፍናቸው ሙሓደራ ላይ ተዋውሰናል። والنبي عليه الصلاة والسلام يقول كما في حديث أبي هريرة عند الإمام البخاري من لم يتغن بالقرآن فليس منا። ቁርአንን ሲቀራ የማያዜም ሰው ጥሩ በሆነ ድምፅ የማይቀራ ሰው ከኛ አይደለም እያሉ ይገፋፋሉ። ድምፁን አንድ ሰው ማሳመሩ በሚቀራበት ሰዓት ራሱ እንዲመሰጥ እንዲያስተነትን የበለጠ ደግሞ የቁርአን ጥፍጥናውም ራሱ ይመጣል። ويقول النبي عليه الصلاة والسلام زينوا القرآن بأصواتكم፣ አላህ በሰጣችሁ በሆነ ድምፅ ቁርአንን አስውብ ይላሉ። ከዚህም በፊት አውስተናል። ነቢዩ ዓለይሂ ሰላቱ ወሰላም ለዓብድላህ ብን መስዑድ ምን ብለውታል? اقرأ علي፣ ቁርአንን ቅራልኝ። ከዛ በኋላ ጥሩ በሆነ ድምፅ ሲቀራ ከሱረተ ኒሳ ነቢዩ ዓለይሂ ሰላቱ ወሰላም የበለጠ ልባቸው ላይ ተጽዕኖ አሳድሮ በጣም እስኪያለቅሱ ድረስ። እንዲሁም አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ አርዳ ከበሩ ከቤቱ ውጭ እያለፉ ነቢዩ ዓለይሂ ሰላቱ ወሰላም ሲቀራ ቆሞ ያዳምጣሉ። መንገደኛ ሆኖ ሲያበቁ ሲያዳምጡ ደግሞ እሳቸው ጥሩ በሆነ ድምፅ ነውና የበለጠ ቁርአኑን እንዲያስተነቱን ያደርጋቸዋል። ያ ነገር ደግሞ በጣም አስደስቷቸው አቡ ሙሳን በንጋቱ ሲያገኙት ምንድን ያሉት? يا أبا موسى لو رأيتني أستمع لقراءتك البارحة፣ ማታ ቆሜ ሳዳምጥ ብታይ ኖሮ አሉት። ውጭ ሆነው ይሰሙት ነበረ። አላሁ ጀለ ወዐላ በጣም የሚገርም የሆነ ድምፅና ቅላጽ የሰጡት ነበር ቁርአን ላይ። لقد أوتيت مزمارا من مزامير آل داود። አላሁ ጀለ ወዐላ ለዳውድ ዓለይሂ ሰላም ከሰጠው ከሆነ ጥሩ ከሆነ የቁርአን ዜማ ድምፅ ላንተ አላሁ ስብሓነሁ ወተዓላ ሰጥቶሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። እሱም ራሱ ምን አለ? ለው ዓሊምቱ ባውቅ ኖሮ እርሶ እያዳመጡ እንደሆነ ለሐበርቱሁ ለከ ተሕቢራ፣ የበለጠ ውበትን እጨምርለት ነበር አለ ለቁርአኑ። ጥሩ የሆነን ቃሪ፣ ጥሩ የሆነ የሚቀራን የሆነን አካል፣ ጥሩ ከሆነ ኢማም በኋላ መስገድ፣ ጥሩ የሆነ ድምፅ ያለው ከሆነ አንድ ሰው ቁርአን ላይ ተፈኩር እንዲያደርግ ተደቡር እንዲያደርግ ያግዘዋል ነው። ሱብሓነላህ ማዕናው ራሱ ሳይገባው አንድ ሰው ግን ጥሩ የሆነ አቀራር ጥሩ የሆነ ድምፅ ተመስጦ የሚቀራ ሰው አንድ ሰው በሚሰማበት ሰዓት ባረከላሁ ፊኩም ኢስጋ ያደርጋል። በጣም ተመስጦ ጆሮን ያውሳል፣ ይጥዳል። እዛ ቦታ ማዕናው ሳይገባ ራሱ ያለቅሳል፣ ያነባል። ብዙ የሆነ ሰው እኛም እንደዛው ነው ሓላችን። ባረከላሁ ፊኩም ማዕናው ደግሞ ቢገባን የበለጠ ተጠቃሚ እንሆናለን ነው። ዋነኛው ግን የፈለግኩት ነጥብ አለ ለወንድሞቼ፣ ቁርአንን ለማስተንተን የሚያግዝ ነጥብ አለ። ነጥቡ ላይ ሰዎች ተርጊብ ሲደረግ ይሸሻሉ። ቁርአንን ግን ለማስተንተን የቁርአንን ማዕና ለማወቅ ጉጉት እንዳለን ግልጽ ነው፣ የሚካድም ነገር አይደለም። ጥያቄም ይቀርባል ብዙ ጊዜ ቁርአንን ሙዳረሳ በማድረግ ማዕናውን በማወቅ ፍቺውን በማወቅ እንዲህ አይነት ድሩሶችም ትምህርቶች እንዲከፈቱ የአብዛኛው ሰው ጥያቄ ምኞት ነው፣ የእኛም ምኞት ነው። ላኪን ሰበቡ ላይ ግን ትልቅ የሆነ አጋዥ የሆነ ነገር አለ። ከአላሁ ጀለ ወዐላ ተውፊቅ በኋላ ከአላህ ፈድል ስጦታ በኋላ አላህ ለወፈቀው ለሆነ አካል የአላሁን ጀለ ወዐላ ቃል ለመረዳት ባረከላሁ ፊኩም አላ ወሁወ ዲራሰቱ አሉገቱ ልዓረቢያ፣ አረብኛን ቋንቋ መማር ግድና ግድ የሆነ ነገር ነው። ምክንያቱም ቁርአን በየትኛው ቋንቋ ነው የወረደው?
إنا أنزلناه قرآنا عربيا لعلكم تعقلون. إنا جعلناه قرآنا عربيا لعلكم تعقلون. نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين. ولو جعلناه قرآنا أعجميا لقالوا لولا فصلت آياته أعجمي وعربي
قل هو للذين آمنوا هدى وشفاء. الآيات ብዙ የሆኑ አያቶች አሉ። የሚታወቅም ግልጽም የሆነ ነገር ነው። አላሁ ጀለ ወዐላ ቁርአንን በአረብኛ ቋንቋ እንዳወረደው። ለምን በአረብኛ ወረደ? ለምን በሌላ ቃል አልሆነም? ወይ ግማሹ በአረብኛ ግማሹ በዓጀም ለምን አልሆነም ከተባለ ለዓለኩም ታቂሉን፣ ልንረዳው ዘንዳ ከሁሉም የተሻለ ገር የሆነ ጣፋጭ የሆነ ቋንቋ ካለ እንዲሁም ብዙ የሆነ መልእክት የሚይዝ በአንድ ቃል ቢኖር አረብኛ ስለሆነ አላሁ ጀለ ወዐላ የበለጠ ያውቃልና አላህ ያወረደው በአረብኛ ለዛ ነው። ስለዚህ ሉገቱል አረብያ የሚባለው የአረብኛ ትምህርት በአጠቃላይ ሉጋ በሚለው ይዘነው በዝርዝር ዳሞ ሲመጣ በተለይ የአረብኛ ሰዋሰው ነሕው የሚባለው ሰርፍ የሚባል አለ። እነዛ ሁሉ አሳሳቢ ናቸው። ከሉገቱል አረብያ ይገባሉ። ቢያንስ እንኳን ለነዚህ ቋንቋ መግቢያ የሆነ ለእያንዳንዱ ሉገቱል አረብያ ውስጥ አስራ ምናምን የሆነ የትምህርት ዘርፍ አለ በውስጡ። ከነዛ ቢያንስ እንኳን በተለይ በዋነኝነት ሰፊውም ነሕው ነውና አሳሳቢም እሱ ነውና መድኸል የሆነ መግቢያ የሆነ ነገር አንድ ሰው መያዝ አለበት። ለዛ ዕልም ገፍቶ ባይሄድም እስከ መጨረሻ የሚባለው የተቀመጠውን ኪታብ ባይቀራም፣ ነገር ግን ለዛ ዕልም የሚያግዝ የሚከፍት የሆነ መግቢያዎች አሉ፣ መፋቲሖች አሉ። አለል አቀል እንኳን ያንን መያዝ ይኖርበታል ነው። እንደዚህ ግን ካልሆነ በዚህ መልኩ ሳይሆን ቁርአንን እንረዳ ብለን የቁርአንን ማዕና ከሊማቱንም ይሁን ሰፋ ባለ መልኩ ተፍሲሩንም ይሁን እኒ ብለን ወይም ደግሞ ወንድሞች ያንን ደርስ ቢከፍቱልን ያለን የመጠቀም ሁኔታ ምን ይመስላል ከተባለ ከዛ መጅሊስ የምናገኘው በረካ ከደርሱ የምናገኘው በረካ እንጂ የመለወጥ ያንን ተምረን ከዛ በኋላ ለሰዎች ቁርአን ልናስተምር ልንፈስር ልናስቀምጥ ዱዓቶች ሆነን ልንፈራ ልንወጣ ያ በጣም ሩቅ ነው፣ ሩቅ ነው። ምክንያቱም ትክክለኛውን መንገድ አልተጓዝንምና ሰዎች እንድንገፋ እንድንሻሻል ለውጥ እንዲመጣ እንድንቀየር አስተማሪዎችም ጀዛሁሙላሁ ኸይራ በቻሉት አላህ በከፈተላቸው በተለያየ በሆነ በእውቀት ዘርፍ ላይ ያስተምራሉ። ከማስተማር አልተወገዱም። ለየት ባለ መልኩ ደግሞ ሉጋ ላይ ሁሌ ጀማሪ ለሆነ አካል መሰረታዊም ስለሆነ ሉጋን ያስተምራሉ። ላኪን አልሙእሲፍ በጣም የሚያሳዝነው ግን የሉጋ ትምህርት ሲባል ሙጀረብ የሆነ ነገር ነው። በየመሳጅዱ አብዛኛው ቦታ ያየ ነው የተመለከት ነው። በእኛ አቅም እንኳን ሰዎች ሉጋ ሲባል የቋንቋ ትምህርት መጀመሪያ ላይ ደስተኛ ሆነው ነሻጣ ያላቸው ሆነው ይጀምራሉ። አንድ ሁለት እርምጃው ሶስት አራት እያለ ግን ሲመጣ አንድ በአንድ መንጠባጠብ ይጀምራሉ። ከዛ በኋላ ዞር ይሉና ቁርአን መቼ ነው ማዕናው የምንማረው? መዓኒል ከሊማት መቼ ነው የምናየው? ተፍሲሩን መቼ ነው የምናየው? ለምንድን ነው ተፍሲር ማይከፈተልን ይላሉ። ቢከፈትም ተፍሲር ያንተ ተጠቃሚነት በጣም አነስተኛ ነው። የምታገኘው በረካ ይኖራል። ቅራአት አይኖር አይደለም። አንድ ሁለት ሶስት የሚጠቀም ሰው ካለ ለእነሱም ተብሎ ቢከፈት ኸይር ነው። ሁሉም ደርስ ላይ ሁሉም ተጠቃሚ ሆኖ አይደለም። ላኪን ከዒልም ከእውቀት የተሻለው የእውቀት ካዝና የአላሁ ጀለ ወዐላ ቃል ነውና ከዛ ብዙ እውቀት ልንቀስም ከፈለግን፣ ቁርአንን ስንቀራ ማስተንተን ከፈለግን፣ ስናዳምጥም ማስተንተን ከፈለግን ባረከላሁ ፊኩም የዓረብኛ ቋንቋ ላይ እውቀት ሊኖረን ይገባል ነው። እንደው እንደ ሲበወይ ወይም ደግሞ እንደ ሉጋ አስተማሪዎች ባንሆን ራሱ ቢያንስ እንኳን ሰምተን የመረዳት የሆነ አቅም በከፊል እንኳን የመናገር የሆነ አቅም ሊኖረን ይገባል ነው። አንድ ሰው ስምን፣ ግስን፣ ፊደሎችን ካለየ እንዴት አድርጎ ነው የሚረዳው ሲቀራ? እንዴት አድርጎ ነው ለሌላውስ ራሱ ማዕናን የሚያስቀምጠው? እነዚህ ነገር ላይ ትኩረት ራሱ አለማድረግ በኋላ ደግሞ አውቄያለሁ ተገንዝቤያለሁ ብሎ አንድ ሰው ተሰዱር የሚያደርግ ከሆነ አስተላልፋለሁ የሚል ከሆነ አደጋው በጣም የከፋ ነው። የቁሉ ዐለላሂ ማ ላ ያዕለም፣ አላህ ላይ የማያውቀውን ብዙ ነገር ይናገራል ነው። ሐርፍ የሆነውን ስም ያደርጋል፣ ስም የሆነውን ሐርፍ ያደርጋል። እንዲሁ እየገለባበጠ በማይሆን በሆነ ማዕና ይቀመጣል ነው። ዳሞ ካለው ከሆነ ስህተት ራሱ የቁርአን ማዕና ብዙ ጊዜ ሲቀመጥ ቃል በቃል ቀጥታ ያለ የሆነ ትርጉም ይቀመጥና ከዛ በኋላ ውስጡ ላይ የተፈለገው ዋናው መልእክት ይቀራል። አንዳንዴም ደግሞ በተለምዶ ይሁንና ብዙ ጊዜ አደጋ ይከሰታል ነው። እስቲ ከኛ ውስጥ ማን ነው ባረከላሁ ፊኩም ስለ ማ ስለምትባለው ፊደል ጠንቅቆ የሚያውቀውና የሚረዳ? የት ቦታ ላይ ነው አፍራሽ የምትሆነው? የት ቦታ ላይ ነው መስደርያ ዘርፍያ የምትሆነው? የት ቦታ ላይ ነው መውሱላ የምትሆነው? ሌላም ከዛ በላይ የሆነ ብዙ የሆነ ማዕና ይኖራታል ቁርአን ላይ። ያንን የማንለይ ከሆነ በአንድ ማዕና ማ ማለት አፍራሽ ፊደል አድርጎ አንድ ሰው የሚይዝ ከሆነ ቁርአን ላይ ይህችን ፊደል ባገኘ ቁጥር ሁሉ ሲፈስርም ለሰዎችም ሲያስቀምጥ ማዕናውን ያጓድላል ነው፣ ያበላሻል ነው። فهذا ملاحظ ይህ ደግሞ ባረከላሁ ፊኩም እናስተውለው ብዙ ጊዜ የሚገኝ ነገር ነው። ስለዚህ إخواني في الله ቁርአንንም ሌላውንም የእውቀት ዘርፎች መረዳት ምንፈልግ ከሆነ፣ መቀየር መለወጥ፣ ሌላውንም መለወጥ ምንፈልግ ከሆነ አረብኛ ላይ ባረከላሁ ፊኩም ቢያንስ መግቢያ የሆነ መጀመሪያ ላይ ያሉትን ነገሮች ማወቅ ይኖርብናል። የተወሰነ የሆነ ጡንቻ ሊኖረን ይገባል አረብኛ ላይ። ካልሆነ ግን ቁርአንን ለማስተንተን ለመረዳት በተቃራኒ አላህ ያልፈለገበትን እየተረዳን የማይሆንን ማዕና እያስቀመጥን ስንተረጉምም እንደዛው ብዙ የሆነ አደጋ ላይ ልንወድቅ እንችላለን ነው። ባረከላሁ ፊኩም። ኢዘን ሉጋ ላይ ዒናያ ይኑረን፣ ትኩረት ይኑረን። በቂ የሆኑ አስተማሪዎች አሉ ሉገቱል ዓረብያን ለማስተማር ብቃት ያላቸው፣ እንዲሁም ነሕውንም ሰርፍንም ለማስተማር አላህ በከፈተላቸውም ያስተምሩም የሆኑ ወንድሞች አሉ። ታዲያ ለምንድን ነው ማንጠቀመው? ያንን እየሸሸን እየበረገግን ባረከላሁ ፊኩም ከዛ በኋላ ቁርአን ላይ እንምጣ ከተባለ የአስተማሪው ሉጋ ላይ ቆም ባለ ቁጥር ሁሉ በተነተነ ቁጥር ሁሉ አህ ቁርአን ንካ እንደዚህ ከባድ ነው እያለን ቁርአን ላይ ያለን ራሱ አመለካከትም ሊበላሽ ይችላል ነው። ኢኽዋኒ ፊላህ ቁርአንን ማስተንተን አላህ ወፍቆን አስባቡን አሟልተን አላህ ከፍቶልን የአላሁን ጀለ ዋላ ቃል መረዳት ከቻለን ያለው ተመራት የሚቆጠር አይደለም። ላኪን አላህ በረካ ያደርግባትና አንድ ብቻ አላውሳም። እሱም አንድ ሰው ቁርአንን ሲያስተነትን የአላሁን ጀለ ዋላ አፍዓል ተግባሮች ፊ አዕዳኢ ልእስላም እንዲሁም ደግሞ ኡመሞች ለሩሱል ጠላት የነበሩት ለሩሱሎቹም የሚያደርገው አላህ ለወልዮቹ የሚያደርገው ለአዳዎቹ የሚያደርግባቸው ባረከላሁ ፊኩም ከጥንት ጀምሮ እስካሁን ያለው እንዲሁም አሕካም ላይ ተውሂድ ላይ ቁርአን ላይ ያሉ ደግሞ ሚሳሎች አሉ ምሳሌ፣ እንዲሁም ደግሞ ስለ አላሁ ጀለ ወዐላ አስማ ወሲፋት ብዙ የሆነ ነገሮች አሉ። ዞሮ ዞሮ እነዛ በአጠቃላይ ስለ አላሁ ጀለ ወዐላ ብዙ የሆነ እውቀት ይሰጡታል ነው። ይሄ ደግሞ ለአንድ ሰው ምን ያስወርሰዋል? ኸሽያ የሚባለውን ነገር ያስወርሰዋል ነው። ዒልም ማለት ማወቅ ብቻ አይደለም። ካወቀ በኋላ አንድ ሰው ወደ ቀልቡ የሚገባ ከሆነ ኸሽያ የሚባለውን የሚያስወርሰው ከሆነ ሰለፎቻችን አብዱላህ መስዑድም ሌሎችም እንደሚያወሱት ዑለማዎቻችን ዒልም ብሎ ማለት የአላህ ፍራቻ ሲኖር ነው። አላሁ ጀለ ወዐላ ዑለማዎች የተሻለ ከባሮች እኔን ይፈሩኛል ሲል ምክንያቱ ምንድን ነው? ያላቸው የሆነ እውቀት ነው። የአላህ ቃል ላይ የሚያደርጉት ተደቦር፣ ተፈኩር፣ ማስተንተን አንድ አያ ላይ ቆም ብለው ጊዜያት ይፈጃሉ። ስለ አንድ አያ ሲማማሩ፣ ሲፈስሩ፣ ሲያስቀምጡ ጊዜያት ይፈጃሉ። ብዙ የሆኑ ሚሳሎችም አሉን ሰለፎች ሰላትም ላይ ሆነው ከሰላትም ውጪ አንድ ቁርአን አያ እየደጋገሙ እያስተነተኑ የሚነጋባቸው ብዙ የሆኑ ማይቆጠሩ የሆኑ ምሳሌዎች አሉ። ባረከላሁ ፊኩም። ፈረቡና ተባረከ ወተዓላ የቁል ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ። አላህን ከባሮች የተሻለ የሚፈራው ልቡ ላይ የአላህ ፍራቻ ያለው ዑለማዎች ናቸው ይላል። ምክንያቱም ምንድን ነው? ስለ አላሁ ጀለ ወዓላ ያውቃሉ። እዚህ ከውን ላይ ከአላህ ውጭ የሚያስተናብር ምንም ነገር የሚያደርግ እንደሌለ፣ ምድር የሱ፣ ሰማይ የሱ፣ ንግስና የሱ፣ ሌላም ሌላም ተቆጥሮ ማያበቃ የሆነ በተለይ በተውሂድ ዙሪያ ያለውን ነገር ጠንቅቀው ስለሚያውቁ የአላሁን ስብሓነሁ ወተዓላ ፍራቻ ያወርሳቸዋል ነው። ሌላም ማይቆጠር የሆነ ቀልባዊም የሆነ አካላዊም የሆነ በቁርአን ሂዳያ ማግኘት፣ በቁርአን ሽፋ ማግኘት፣ የቁርአንን ረሕመት ማግኘት፣ የቁርአንን በረከት ማግኘት፣ ሌላም ሌላም የቁርአን አውሳፎችና ስሞች አሉ። እነዛን አንድ ሰው መቀናጀት የሚችለው ማግኘት የሚችለው ባረከላሁ ፊኩም ቁርአንን ተደቡር በሚያደርግበት ሰዓት ነው። ፈሃዚህ ሚን ባብ ልሙሻረካ ለመጋራት ያክል እኔንም እናንተንም እንዲሁም ለመገፋፋት የቁርአን እውቀት ላይ ባረከላሁ ፊኩም ትኩረት እንዲኖረን ለማነሳሳት ነው። አላሁ ስብሓነሁ ወተዓላ ቁርአኑን ተገንዝበው በዛም ከሚሰሩ በዱንያም በአኺራ የሚጠቀሙ ሰዎች ያድርገን። ወባረከላሁ ፊኩም ወሐፊዘ።